President Biden reiterated U.S. support of Israel, vowing to continue sending military assistance.
የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ለእስራኤል ምስጢራዊ የጦር መሳሪያ ድጋፍ ለማድረግ ቃል ገብተዋል። የውጭ ጉዳይ ሚኒስትሩ አሉት እንደተባለው ዋይት ሀውስ ሁሉንም የጦር መሳሪያዎች ወደ እስራኤል ለማጓጓዝ ሌት ተቀን እየሰራ ነው። ይህን ያሉት ደግሞ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ናቸው። ጠቅላይ ሚኒስትሩ ሀገራቸው ከፍልስጤም ታጣቂ ቡድን ሐማስ ጋር በምታደርገው ጦርነት ዩናይትድ ስቴትስ በሚያስፈልጋት የጦር መሳሪያ አቅርቦት ላይ ከአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጋር በነበራቸው ውይይት ወቅት እንደነበረ ገልጸዋል። አሜሪካ እስራኤል በደቡባዊ ጋዛ ሕዝብ በሚበዛበት ራፋ ከተማ ላይ የምታደርሰውን ጥቃት እንድትቀንስ በጠየቀችበት ወቅት በግንቦት መጀመሪያ ላይ ለእስራኤል የጦር መሳሪያ መላኳን እንደምታቆም ማስታወቋ መዘገቡ ይታወሳል። አሁን በሚስጥር ይላካል የተባለው ድጋፍ ተዋጊ ጀቶችና 3500 ያህል ቦምቦችን ያካተተ እንደሆነ ተገልጿል። የእስራኤል መንግስት በራፋ ላይ ያደረሰውን ጥቃት በሺዎች የሚቆጠሩ ፍልስጤማውያን ለሞትና ለአካል ጉዳት መዳረጋቸውን በአካባቢው የሐማስ አስተዳደር ባለስልጣናት በተደጋጋሚ መግለጻቸው ይታወሳል። ማክሰኞ በኤክስ ገጻቸው ላይ በተለጠፈ ቪዲዮ ኔታንያሁ የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የጦር መሳሪያ አቅርቦት ማዕቀብን በመጥቀስ ዋይት ሀውስ ማነቆችን ለማስወገድ ሌት ተቀን እየሰራ ነው ብለውኛል በማለት ገልጸዋል። መግለጫው ባሳለፍነው ሳምንት ኢየሩሳሌም ውስጥ ከብሊንከን ጋር ባደረጉት ስብሰባ ኔታንያሁ የጦር መሳሪያ ፍሰት ላይ ያሉ እገዳዎች እንዲወገዱ መጠየቃቸውን የቅርብ ጊዜዎቹ የመገናኛ ብዙኃን ዘገባዎች ያረጋግጣሉ። የውጭ ጉዳይ ሚኒስትር ብሊንከን በቅርቡ እዚህ እስራኤል በነበሩበት ጊዜ ግልጽ ውይይት አድርገናል። አሜሪካ ከጦርነቱ መጀመሪያ ጀምሮ ለእስራኤል የሰጠችውን ድጋፍ በጣም አደንቃለሁ ብያቸዋለሁ ብለዋል ጠቅላይ ሚኒስትር ቤንያሚን ኔታንያሁ። ነገር ግን ሌላም ጉዳይ አንስቼባቸዋለሁ። ባለፉት ጥቂት ወራት ውስጥ ያስተዳደሩ የጦር መሳሪያዎችና ጥይቶችን ለእስራኤል ለመስጠት እያንገራገረ ያለበት ሁኔታ ሊታሰብ የማይገባ እንደሆነ አሳስቤያለሁ። የእስራኤሉ ጠቅላይ ሚኒስትር የአሜሪካ የጦር መሳሪያ ፍሰት መጨመር ከሐማስ ጋር ያለውን ትግል እንዲያበቃ እንደሚያግዝ አሳስበዋል። በሁለተኛ የዓለም ጦርነት ወቅት ዊንስተን ቸርችል ለዩናይትድ ስቴትስ ያቀረበው ጥያቄ እንደ ምሳሌ በማንሳት መሳሪያዎቻችሁን ስጡን፣ ስራውን እኛ እንሰራለን ማለቱን አስታውሰው እኛም መሳሪያዎቻችሁን ስጡንና ስራውን በፍጥነት እንጨርሰዋለን ብለዋል ኔታንያሁ። ኔታንያሁ ለመከላከያ ሚኒስትሩ ዮአቭ ጋላንትና ሌሎች ከፍተኛ ባለስልጣናት የጦር መሳሪያ ዝውውሩ በዚህ ሳምንት በዋሽንግተን ውስጥ ከአሜሪካ አቻዎቻቸው ጋር በሚያደርጉ ስብሰባ ሙሉ በሙሉ መሳለጡ እንዲያረጋግጡ አቅጣጫ ሰጥተዋል ተብሏል። የዩናይትድ ስቴትስ ፕሬዚዳንት ጆ ባይደን በራፋ ስላለው ሁኔታ ሲናገሩ እስራኤል የጦር መሳሪያ ድጋፍ እንደምታቆም ደጋግሞ ሲያስጠነቅቁ ነበር። ነገር ግን አስተዳደራቸው የጦር መሳሪያና ጥይቶችን ያለማቋረጥ ወደ ቴል አቪቭ እንዲጓዝ አድርገዋል ተብሏል። እንደ ዎል ስትሪት ጆርናል ዘገባ ዩናይትድ ስቴትስ ለእስራኤል 1 ቢሊዮን ዶላር የሚያወጡ ጥይቶችና ተሽከርካሪዎችን በግንቦት ወር ቴል አቪቭ ማድረሳቸውን ጠቁሟል። ሰኞ ዕለት ደግሞ ዋሽንግተን ፖስት እንደዘገበው ዋይት ሀውስ ከ18 ቢሊዮን ዶላር በላይ ዋጋ ያላቸው 50 ኤፍ 15 ተዋጊ ጀቶች ያካተተ ትልቅ የጦር መሳሪያ ሽያጭ እንዲደግፉ በኮንግረስ ውስጥ ዲሞክራቶች ላይ ጫና ሲያሳድሩ እንደነበር ዘግበዋል። በሌላ ዘገባ ደግሞ ዛሬ ማለዳ ኤቢሲ ኒውስ ባወጣው ዘገባ የባይደን አስተዳደር እስራኤል ከሐማስ ጋር ባደረገችው ጦርነት ዩናይትድ ስቴትስ የጦር መሳሪያ ድጋፎችን ለማድረግ አንገራግራለች የሚለውን ውንጀላ በጽኑ ውድቅ አድርጎታል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የባይደን አስተዳደር በጋዛ በሐማስ ላይ በቀጠለው ጦርነት ለእስራኤል ወታደራዊ ድጋፍን በሰፊው እየከለከለ ነው ማለታቸው ማክሰኞ ዕለት በዋሽንግተን ግራ መጋባትና ብስጭትን አስከትሏል። የባይደን አስተዳደር ባለስልጣናት ክሱን በግልጽ ውድቅ አድርገውታል። የዋይት ሀውስ ፕሬስ ጸሐፊ ካሪን ዣን ፒየር በዕለታዊ ጋዜጣ መግለጫቸው ላይ ኔታንያሁ ስለምን እንደሚናገር በእውነት አናውቅም ሲሉ በግራሞት ገልጸዋል። ኔታንያሁ ክሱን ያቀረቡት በኤክስ ገጻቸው ላይ በተለጠፈ ቪዲዮ ሲሆን በእንግሊዝኛም ነው የተናገሩት። የአሜሪካው ዲፕሎማት በቅርቡ እስራኤል ውስጥ ባደረጉት ጉብኝት ባለፉት ጥቂት ወራት አስተዳደሩ የጦር መሳሪያዎችና ጥይቶችን ለመስጠት እያንገራገረ መሆኑ የማይታሰብ ነው ሲሉ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ተናግረው ነበረ። በስቴት ዲፓርትመንት ማክሰኞ በተሰጠው የዜና ኮንፈረንስ ላይ ብሊንከን ከሳምንት በፊት በተደረገ የቴል አቪቭ ጉብኝት ወቅት ስለነበረው ሁነት ማብራሪያ እንዲሰጡ በግልጽ ተጠይቀዋል። ብሊንከን ከኔታንያሁ ጋር የነበራቸውን የውይይት ባህሪ ለማረጋገጥም ሆነ ለመካድ ፈቃደኛ ባይሆንም የባይደን አስተዳደር ለእስራኤል መከላከያ ያለውን ቁርጠኝነት ደጋግመው አጽንኦት ሰጥተዋል። ከእስራኤል ጋር ያለን የጸጥታ ግንኙነት ከጋዛ በላይ መሆኑን ማስታወሱ በጣም አስፈላጊ ነው። እስራኤል በሰሜን ከሂዝቦላ፣ ከኢራን፣ በቀይ ባህር ውስጥ ካሉ ሁቲዎች ብዙ አደጋዎችና ፈተናዎች እየገጠሟት ነው ብለዋል ብሊንከን። በመካከለኛው ምስራቅ የከፋ መስፋፋትን ለማስቀረት ወሳኝ መሆኑን በመግለጽ እስራኤል ራሷን ከነዚህ አደጋዎች በብቃት ለመከላከል ከዩናይትድ ስቴትስ የሚያስፈልጋት ነገር እንዳላት ለማረጋገጥ የፕሬዝደንት ጆ ባይደን ቃል ኪዳን አጽንኦት ሰጥተዋል። ምንም እንኳ የባይደን አስተዳደር ለእስራኤል ወታደራዊ ድጋፍን እንዲያቆም ከፕሬዝደንቱ ፓርቲ አባላት እየጨመረ የሚሄደውን ጫና ቢያጋጥመውም ብሊንከን የኮንግረሱን ግምገማ ለማለፍና ወደ ሀገሪቱ የሚላኩ መሳሪያዎችን ለማፋጠን በታህሳስ ወር ሁለት ጊዜ የደህንነት ባለስልጣናትን ጠይቀዋል። አስተዳደሩ የእስራኤልን ጦር መደገፉ እንደሚቀጥል ቃል የገባ ቢሆንም በፕሬዝደንት ባይደን ትዕዛዝ የተካሄደው የአሜሪካ መከላከያ ዝውውሮች ግምገማ እስራኤል የአሜሪካን የጦር መሳሪያ የምትጠቀመው ዓለም አቀፋዊ የሰብአዊ ሕግጋትን በማክበር ላይ ስለመሆኑ ትልቅ ጥርጣሬን ፈጥሯል። በግንቦት ወር የወጣው ዘገባ የዩናይትድ ስቴትስ የቀረቡት የመከላከያ ሪፖርቶች የእስራኤል የጸጥታ ኃይሎች በጋዛ ሲጠቀሙበት የነበረው ከሀገሪቱ ሕግ ግዴታዎች ወይም ሲቪል ዜጎችን ለማትረፍ የተቻለውን አሰራር የማይጣጣም መሆኑን ለመገመት ምክንያታዊ ሆኖ አግኝቶታል። በጥቅምት 7 ታጣቂዎች 1200 የሚጠጉ ሰዎች ከገደሉና ከ200 በላይ የሚሆኑ ታጋቾች ከወሰዱ በኋላ እስራኤል በሐማስ ላይ ጦርነት አውጃለች። በቀጣዮቹ ወራትም ከ37 ሺህ በላይ ፍልስጤማውያን ተገድለዋል ሲል በተደጋጋሚ የወጣው የጋዛ ጤና ጥበቃ ሚኒስቴር መረጃ ያሳያል።